ተመልካቾቻችን እንደምን ከረማችሁ? ይህ የአዲስ መዝናኛ ዝግጅታችን ነው። እነሆ ሞቅ ደመቅ ሸብረቅ ብሎ ተመልካቾችን እየጠበቀ እዚህ ሰዓት ላይ ደርሰናል።
አዲስ መዝናኛችን ወደ እናንተ መድረሱ ተጀመረ። ምህረትና ንግስት ፕሮግራሞችን ወደ እናንተ በማሻገር ደግሞ በካሜራው የካሜራ ባለሙያዎቻችን፣ ዳይሬክተራችን፣ የስቱዲዮ ዝግጅቱን ደግሞ እንደዚሁ በጥራት በምስልና በድምፅ ወደ እናንተ እንዲደርስ ቁጥጥር በማድረግ ከዚህ ሰዓት ጀምሮ ከአዲስ መዝናኛ ጋር ቆይታችሁ ተጀመረ። ሰላም።
ተመልካቾቻችን ዛሬ የት ናችሁ ካላችሁን
የምንገኝበት ቦታ አራት ኪሎ ፕላዛ።
በጣም ነው የሚያምረው። ይኸው እንግዲህ ከጀርባ እንደምንመለከተው በጣም የሚያምር ነው። ከተማችን ውስጥ ከተሰሩ የኮሪደር ልማቶች ውስጥ አንዱ የአራት ኪሎ ፕላዛ ነው። የሚገኝበት ቦታ የተለያዩ አቅጣጫዎች፣ የተለያዩ የመንግስት መስሪያ ቤቶች የሚገኙበት ቦታ ነው። በጣም የሚያምር ስፍራ ላይ እንገኛለን።
እንግዲህ በቀድሞ አጠራሩ አራት ኪሎ እንደምታውቁት አራቱን አቅጣጫ ማሳለጫዎች መነሻ አድርጎ አራት ኪሎ ሰፈሩ ስያሜው ሆነ። እዚህ አራት ኪሎ ላይ ሆነሽ የኢፌዴሪ ትምህርት ሚኒስቴር ዋና መስሪያ ቤት ፊት ለፊታችን አለ። ወዲህ ዩኒቨርሲቲው አለ። ከፍ ስትይ የተለያዩ የንግድ መስሪያ ቤቶች፣ የሃይማኖት ተቋማት ይገኛሉ። ወዲያ ደግሞ መለስ ስትይ ፓርላማውን ታያለሽ በቅርብ ርቀት፣ ቤተ መንግስቱን ጨምሮ የተለያዩ እንቅስቃሴዎች የሚደረጉበት የነበረው አራት ኪሎ ደግሞ አሁን እንዲህ በውበት ተሞሽሮ ተሰይሞ ተኩሎ አምሮ አራት ኪሎ ፕላዛ በሚል እንግዲህ አራት ኪሎ ላይ ተገኝተናል።
ቤተ መንግስቱን ጨምሮ
ቆይታችንን አዲስ መዝናኛ ዛሬ የምናደርገው ከዚህ ስፍራ ላይ ነው።
ይህ ስፍራ እንዲሁ እንደምናየው የመዝናኛም ስፍራም ብቻ ሳይሆን ከወደዚህ ደግሞ የእግረኛ መንገድም ጭምር ነው።
እዚህ ስር
እዚህ ስር እኛ ከላይ ነን፣ ከስር ግን ብዙ የተለያዩ አገልግሎቶች የሚገኝበት ስፍራ ነው። እስኪ ሄደን እንመልከት።
ጎራ ብለን ሸመት መታ አድርገን እንመለስ።
ብዙ ነገር እንደማስገዛሽ እንሂድ።
አብራችሁ ነው። እንዴት አመሻችሁ? ሰላም ነው? አይ ሁለታችንም የጆሮ አላደረግንም። የጆሮ ናቸው።
የሚያምረው
እስቲ
እንዴት አየሽ? ከእኔ ጋር አይ ከአንቺ ጋር ነው የሚሄደው ግን wow ከእሷ ጋር ያምራል።
ባዶ ነው ደግሞ
የሁለታችን ነጋዴ
ወደድሽው?
በጣም ነው የሚያምረው።
ዋጋው እንደው በዘመድ ዋጋ እንደው አደራ።
ዋጋው ለእናንተ በጣም ዋጋው ይሄ 150 የሚሸጥ በጣም አሪፍ ነው። አይለቅም እና ጆሮ ላይ ይለጠፋል። በጣም ያምራል።
ስለዚህ ፏ በሉበት ነው።
እዚህ ጋርም እያየው ነበረ።
ሌላ እየመረጥሽ ነው። እኔ ይሄንን መረጥኩ።
ሁሉም ያምራሉ።
ስራ እንዴት ነው?
አሪፍ ነው። እየመጣችሁ ስለሆነ ሌሎችም ይመጣሉ፣ ጎበኝም ይመጣል፣ ያው ገዥም ይመጣል። አሪፍ ነው።
እንዴት ነው የምትገኙበት ቦታ? መንገድም ነው፣ የተለያዩ ሰዎች በዚህ ያልፋሉ እና እንዴት ነው ከአገልግሎታችሁ ጋር የደንበኞች አገልግሎት ከእናንተ ጋር ምን ይመስላል?
አዎ፣ በጣም ደስ ይላል። አንደኛ እንዳልሽው መንገድ ነው። ብዙ ሰዎች ነው የሚያልፉት። ሁለቱንም መንገድ ነው የሚሄዱም የሚመጡም ሁለቱንም መንገድ ነው። ጠዋትም ማታም እናያቸዋለን ሰዎችን ወደ ስራ ሲሄዱ፣ ከስራ ሲመለሱ፣ ተማሪዎችም ሲሄዱ ሲመለሱ እናያለን። እኛንም እየመጡ እቃም ይገዛሉ፣ order ም ያደርጋሉ። እኛም እያቀረብን ነው። ከባለፈው ሳምንት ዛሬ በጣም ብዙ እቃ አቅርበናል። ያው ባለፈው ሳምንት እንደመጡ ሰዎች ይሄን አምጡልን፣ ይሄን እንፈልጋለን። ወደ ስራም ሲሄዱ እዚህ ደግሞ ዩኒቨርሲቲ ያለ ተማሪዎች library እና ጠዋት ሲሄዱም ሲመለሱ ከኛ ጋር ነው አገልግሎት እያገኙ ያሉት።
እስኪ በእናንተ ሱቅ ምን አይነት አገልግሎት ነው እየሰጣችሁ የምትገኙት?
እኛ መሰረት ያደረግነው ጤናና ውበትን ነው።
ያው ጤናና ውበት አይለያይም።
የአንድ ሳንቲም ሁለት ገጽታ።
Health beauty ነው፣ character ኡ አንድ ነው። ስለዚህ ሰዎች ጤናቸውን የሚጠብቁበት፣ በዛው ደግሞ ውበታቸውን፣ አንዳንድ ሰዎች እኔ ተጠቅሜ አላቅም፣ ፊትን አስነክቼ አላቅም ምናምን ይላሉ። ያው እኛ የተሰጠን ቆዳ፣ ጥርስ፣ ገላችን አዎ አንከባክበን እንዲኖርበት ነው። ውብ ሆነን ተፈጥረን ይሄን ገላ ብናበላሽ ያው ነገ እንጠይቅበታለን።
አዎ፣ ተጠቀሙበት እያለ።
ተጠቀሙበት ኑ እኔ ጋር።
ስለዚህ ሁሉም ሰው አላቅም፣ ነክቼ አላቅም ከማለት ከእኔ ጋር የትኛው ይሄዳል፣ የትኛው ቢጠቀም አሪፍ ነው እና ምን አይነት product ደግሞ መጠቀም አለብኝ ከጠየቀ ከተመራመረ በኋላ መጥቶ easily መውሰድ ነው ማለት ነው።
ቆንጆ። ይሄ የመተላለፊያ መንገድ መንገድ ብቻ አይደለም፣ የስራ ቦታ ነው። አዲስ የስራ ባህልንም ደግሞ አምጥቷል። እንደዚህ የሆነ ቀን ለስራ አምሽቼ አብዛኛው ሱቅ ክፍት ነበር። እናንተ እስከ ስንት ሰዓት ትሰራላችሁ?
እኛ እስከ 4 ሰዓት ነው፣ እስከ 4 ሰዓት እንሰራለን። አንደኛ እንዳልኩት ነው፣ ሰው መሄድ አያቆምም። በዚህ አካባቢ ደግሞ አሁን መንግስት ራሱ ህግ አውጥቶ ሱቆች late እንዲዘጉ ነው። ወደፊት ደግሞ 24 ሰዓትን ነው የሚታሰበው። አሁን ብዙ ትላልቅ ከተማዎች 24 ሰዓት ናቸው። ይሄ እምብርት ነው። አድዋ 00 እዚህ ጋር ነው፣
4 ኪሎ ላይ።
4 ኪሎ ነው እና ሱቆች በተቻለ መጠን ሱቅ ብቻ አይደለም፣ ካፍቴሪያዎች፣ የህዝብን አገልግሎት የሚሰጡ ተቋማት 24 hours ቢሆኑ በጣም አሪፍ ነው፣ ሰው አይቸግርም። ግን አሁን ለአሁኑ እስከ 4 ሰዓት ነው የምንሰራው።
ስለዚህ አምሽታችሁ ነው የምትሰሩት። አብዛኛው እንግዲህ ከተማ ላይ ቀድሞ በነበረው ስንንቀሳቀስ ወይ 2 ሰዓት ላይ ምናምን 2:30 ቀዝቀዝ ይላል፣ ይዘጋል። የሰፈር ሱቆች ምናምን ሊሆን ይችላል ክፍት የሚሆኑ ወይ ሱፐር ማርኬቶች። አሁን ግን የስራ ሰዓት በራሱ እየተሻሻለ ነው። ስለዚህ እናንተም ቀጥሎ እስከ ምሽት የምትሰሩበት ጊዜ ቅርብ ነው ማለት ነው።
በጣም ቅርብ ነው። አሁን ሰዓቱን already አልፎታል፣ ግን ሰው ሙሉ ነው። በዛ ላይ ማታ መሆኑ ራሱ አይታወቅሽም። እውነት ለመናገር ቀን ነው የሚመስለው።
ቀን ነው የሚመስለው።
ስለዚህ ሰዎች በልባቸው መጥተው የሚዝናኑበት ካፍቴሪያዎች ስላሉ፣ ምግብ ቤቶች ስላሉ፣ ኤሌክትሮኒክሶች ስላሉ ይዘጋል ብሎ እንዳያስቡ እኛ አለን።
እስኪ እንደው ለእናንተ እዚህ የእግረኛ መተላለፊያ መንገድ ላይ የተሰሩ ሱቆች ለእናንተ የፈጠረላችሁ የስራ እድል ምን ይመስላል የሚለው?
ይሄ መንገድ ይሄ ኮሪደር ልማት በእውነት ለመናገር በጣም ብዙ ጥቅም አለው። ማለት እኔ ዝም ብዬ ሳስበው ራሱ ብዙ አይነት ጥቅም አለው። አንደኛ ሰዎች መንገድ መሻገር እንዳይፈሩ፣ ተማሪዎች ብዙ ጊዜ አሻግሬን ምናምን የሚሉ ልጆች አሉ መንገድ ላይ። አሁን ማንም አይጠይቅሽም። አረጋውያን ልጆችን ይዘው የሚሄዱ ሰዎች easily ነው መንገዱን የሚሻገሩት። የእኛ አስፋልት አሁን በጣም እየሰፋ ነው፣ ለድሮ አይደለም። ድሮ እንደዚህ አይተሽ ላጥ ነው።
ተገፋፍተህ።
አሁን ግን አንዱ lane ራሱ እስክትጨርሲ ድረስ መኪና ይደርስብሻል። ስለዚህ አንደኛው ሰው safe በሆነ way እንዲንቀሳቀስ የትራፊክ አደጋ ይቀንሳል። ሁለተኛው ይሄ መሬት ራሱ አሁን መሬት አጠቃቀማችን ይሄ 17 ሱቅ ነው ያለው። 17 ሱቅ ላይ መሬት ላይ ውጭ ላይ ብታደርጊ ብዙ መሬት ነው። ሶስተኛው የኛ ጥቅም ነው።
ያለን resource በአግባቡ ለመጠቀም።
የነጋዴ ማህበረሰብ ቢዝነስ ከፍቷል። ይሄ የእኛን ህይወት ይቀይራል፣ የቤተሰባችን ህይወት ይቀይራል። እንደ ነጋዴ ደግሞ ሰርተን ለመንግስት ግብር እንከፍላለን። ሰው እኛ ላይ ለውጥ ያመጣል ማለት ነው።
እጅግ በጣም እናመሰግናለን።
ሳትከፍይ ልትሄጂ ነበር ግን።
በዘመድ ዋጋ ነው።
Cashless እያደረጋችሁ።
Cashless ነው። ልብሶች በጣም ያምራሉ።
ሳሊም ሸረፋ እባላለሁ።
ስራ እንዴት ነው ሳሊም?
ጥሩ ነው፣ አልሐምዱሊላህ።
አሜን። ቆንጆ ቆንጆ ልብሶች ይዛል።
እሺ፣ አመሰግናለሁ።
ኢትዮጵያን የሚያስተዋውቅ፣ ባህልን የሚያስተዋውቅ ሱቅ ነው ያለ። ደስ ይላል በጣም። እስኪ ይችን ነገር ወደድኳት።
በይ ተስማሚ ነው።
እንደው ሲያዩት ትንሽ ትመስላለች፣ ግን ምን ያክል ትይዛለች?
ከ8 እስከ 9 እንጀራ በአገል ወጥ እየተደረገበት።
የተለያዩ ቆንጆ ቆንጆ የእጅ ስራ ውጤቶችን እዚህ መሻገሪያ ቦታ ላይ እንግዲህ እያየን ያለ ነው። ስራ እንዴት ነው? ከጀመርክበት ቀን ጀምሮ ደግሞ ለመደ? ገዢ አለ?
ጠያቂም አለ፣ ያው ይመጣል። ስራ ነው ይመጣ ስለሆነ።
አይደለ? አዎ የለመደ ነው ገና።
እየለመደ ነው።
አብዛኛውን ነገር ደግሞ እግረ መንገዳችንን የመግዛት ልምድ አለን አይደል? ስለዚህ ይሄ ለመወሰድ ምንም በቃ ዛሬ ትተሽ ከሄድሽ ነገ ሊያመልጥሽ ይችላል።
ብዙ ደንበኛም ይኖራል፣ ብዙ ሰው በዚህ ያልፋል እና ባህል ደግሞ ሲታይ ደስ ይላል፣ የመሳብ ነገር አለው እና እንዴት ነው ያለው ገበያው ምን ይመስላል?
ያው ገበያው እንደዚህ ነው ለማለት ገና ጊዜውም ገና መጀመራችን ስለሆነ ያው ገና ግን ጥሩ ይሆናል ብዬ ገምታለሁ።
በምን በምን ተዘጋጅተሃል? እንግዲህ ያው አስተዋውቀን እስቲ ያሉትን እቃዎች።
ሀገር በእንደዚህ አይነት ሌማቶች፣ አገልግሎች እነዚህ አሉ። እነዚህ መሶብ ወርቆች፣ የቡና ልብሶች፣ በዚህ በሳባ የተሰሩ የቡና ልብሶች እነዚህ ነው። ቆንጆ ቆንጆ የቡና ልብሶች ነጠላ አላቸው።
አዎ በጣም ነው የሚያምረው።
በጣም ነው የሚያምረው። አሁን አልገዛልሽም። ይኸውልህ ዕቃ እያስገዛችን በየሱቁ ስንገባ።
ይሄን እንኳን እኔ ነኝ የምገዛልሽ።
በጣም ነው የሚያምረው።
ስንት ነች እቺ?
ዋጋ
በዘመድ በዘመድ።
4000 ብር። አዎ ዋጋውም ተመጣጣኝ ነው። በጣም ነው የሚያምረው። በጣም።
ይህ የውስጥ ለውስጥ መንገድ እንግዲህ መሻገሪያ ብቻ ሳይሆን የተለያዩ አገልግሎቶችን ከምናገኝበት መካከል እንግዲህ አንተ ጋር የተለያዩ የእጅ ስራ ውጤቶች ናቸው የሚገኙት። አንተ እዚህ ዘርፍ ላይ መግባትህ በራሱ የሚሰጥህ ስሜት?
ያው ደስ ይላል። ስራው ራሱ ደስ ይላል።
የስራ ሰዓትህስ? የምትገባበት ሰዓት፣ የምትወጣበት ሰዓት?
ያው ጠዋት ገብቼ ማታ ነው የምወጣው። ማታ 3 ሰዓት።
አመሻሽተህ ምናምን። ስለዚህ ኑ ግዙ፣ ቆንጆ ቆንጆ እቃ አለ። 4 ኪሎ።
ቆንጆ እቃ አለ። 4 ኪሎ ከምድር ስር እንገኛለን።
ከምድር ስር።
ኢትዮጵያን በጥቂቱ የሚያስተዋውቅ ሱቅ ነው።
የሚያስተዋውቅ እጅግ በጣም እናመሰግናለን። Hi፣ እንዴት አመሸሽ? ደህና ነሽ? ሰላም። ቆንጅዬ ልጅ ቆንጆ ቦታ ላይ ነይ አብረን እንምራ።
የውበት አድናቂ።
አዲስ መዝናኛችን እንደቀጠለ ነው። ሁለት ሆነን የጀመርነው ግን አሁን ሶስት ሆነን ነው የምንቀጥለው። እባክሽ
በደስታ።
ለሶስት ነው የምንመራው።
አሳንቲ እባላለሁ። የምንገኘው 4 ኪሎ ፕላዛ ውስጥ ነው። Ground አሁን አዲስ የተሰራ ውስጥ ያው የ gift እቃዎች እና cosmo የ birthday እቃዎችም አሉኝ። ያው የሚፈልግ ሰው እዚህ።
አይ ወደ ቦታዋ ትመለስ እንዴ፣ ቢሮ ይቀይሩናል። እባክሽ ወደ ቦታሽ፣ ወደ ቦታሽ። በጣም አሪፍ ነሽ። አዎ እንዴት ናት? እንዴት ነበር? ምርጥ ውስጥ ነች።
ያው አዲስ ስለሆንኩኝ እንግዲህ ቀስ ብዬ ታለማምዱኛላችሁ።
ምንም በለጥሽ እኮ እንዴ፣ ምርጥ
የስጦታ እቃ መሸጫ ሱቅ ላይ እንገኛለን እና ምን አይነት ደንበኞች ናቸው ያሉሽ?
ብዙ customer ኦች አሉ። እዚህ ላይ ደግሞ አዲስ ስለሆነ walk-in customer ኦች ይበዛሉ።
Walk-in customer።
አዎ፣ ብዙዎቹ እነሱ ናቸው የሚመጡት። Gift ደግሞ ያው ፍቅር መግለጫ፣ ደስታ መግለጫ፣ ያው የሰው ቦታሽ ምን አይነት ቦታ እንዳለሽ የምትገልጪበት ነው እና ደስ የሚል ነገር ነው። ስታያቸው ራሱ ያስደስታሉ።
እያየን ነበር።
ስለዚህ በዚህ በኩል የሚሻገሩ ሰዎች የሚፈልጉት ነገር እንኳን ባይኖር ትዕዛዝ ሰጥተውሽ በሌላው ቀን ደግሞ ያነሳሉ አይደል?
በብዛት እንደዛ ትዕዛዝ እየተቀበልን እናመጣላቸዋለን። ሁሌም አለን ሁሉም ነገር።
እንደው ስጦታን ስናስብ ብዙ ጊዜ የሆነ ሰዓት እንጠብቃለን እና አሁን ደግሞ እንደዛ አይደለም፣ ተቀይሯል። በማንኛውም ሰዓት ሰው ስጦታ ሊሰጣት ይችላል። አዎ፣ የተለያዩ ነገሮችን እንትን በማለት እና ባህሉም አድጓል። አሁን ደግሞ ያለሽበት ቦታ ደግሞ ምቹ ነው ለገበያውም ለምኑም። ከዚህ ጋር አያይዘሽ ደግሞ ከዚህ በፊት የነበረው ሂደት ምን ይመስል ነበረ? አሁን ደግሞ ዘመናዊ ሱቅ ላይ ነው የምንገኘው እና ለአንቺ ምን አይነት advantage ወይም ደግሞ ምን አይነት ጥቅም አስገኘልሽ?
ድሮ ላይ ሰው ባህልን እንትን የባህል ቀን ጠብቆ ምናምን የሆነ ብቻ ፕሮግራም ጠብቆ ነው gift እንደሚሰጣጠው እንዳልሽው። አሁን ላይ ግን ሁሉ ተለምዷል። ለልጅም፣ ለአባትም፣ ለእናትም፣ ፍቅረኛሞችም የሚሰጣጡበት በየቀኑ ነው እንትን የሚሉት። በዛ ምክንያት ነው እኔም ወደ ስራውም የገባሁት። ያለውም ነገር በጣም ደስ ይላል። ስራውም ጥሩ ነው። በደንብ ሰው በደንብ ለምዶታል።
አይደለ?
አዎ፣ ስጦታ መሰጣጠቱ ይሄ ቦታው ደግሞ በጣም ምቹ ነው።
ይሄ መንገድ
አሁን እዚህ ተማሪዎች አሉ፣ ሰራተኞች አሉ፣ የተለያዩ አይነት ሰዎች በዚህ ጋር ያልፋሉና ቦታውን እንኳን የማያውቁ ሰዎች በዚህ ጋር ስለሚያልፉ ያዩናል፣ ይመጣሉ፣ ይገዛሉ።
የተለያየ አይነት
ሳያስቡ እንኳን መጥተው ይገዛሉ። ያለ ፕሮግራማቸው ራሱ።
በውስጥ ለውስጥ መሻገሪያው በኩል ለእግረኛው በተለያየ ሁኔታ ውስጥ ለሚገኘው ማህበረሰብ በጣም ምቹ እንደሚሆን ይነሳል። በእርግጥም ደግሞ ምቹ ነው። ለእናንተስ ደግሞ?
ለእኛም በጣም ምቹ ነው። ምክንያቱም ብዙ ረብሻም የለውም። በእርግጥ ሰውና ያው ሻጭና ተገበያዩ በደንብ የሚገናኝበት ቦታ ነው። ምቹ ነው፣ በጣም ምቹ ነው። ሰውም ተረጋግቶ መርጦ የሚፈልገውን ነገር ሰዓቱንም ተጠቅሞ በደንብ ነው የሚገበያይበት።
ይሄድልኝ ይሆን አይሄድልኝ ይሆን የሚል ስጋት አይኖርም። አንዳንድ ቦታዎች አሁን ገዢ ላይመጣ ይችላል ብለሽ ታስቢያለሽ። አሁን ገዢ አለ። የእናንተ ፍጥነት ነው በቃ ወሳኝ።
አዎ፣ ምክንያቱም ካሰብነው በላይ ነው አሁን ራሱ እየሄደ ያለው። ምክንያቱም እኛ መጀመሪያ ስናስብ ገና ሰው እስኪለምደው ምናምን በቃ ትንሽ ጊዜ ይፈጃል።
እሱን የተሻገረ ነው ይሄኛው።
ይሄ ምንም የለውም። በቃ በአንዴ የሆነ የተለመደ ቦታ ነው የሆነው እንጂ እንደዛ ያ ሁላ ነገር ዘሎታል ቦታው።
በአጭር ጊዜ ውስጥ።
እኔ የምልሽ የካቲት ወር ላይ ነው ያለነው። የፍቅረኞች ቀን እንግዲህ ተከብሯልም ደግሞ በተለያዩ ቀኖች። ታዲያ ምን ትስጥች ልጅ? እኔ ሰምቻለሁ።
ሁሉም ያምራል እና በሌላ ጊዜ ነው።
ስለዚህ በሌላ ቀን
የተለያዩ ነገራቶች አሉ። ወደዛም ብዙ ሱቆች አሉ። ወደ ብዙ የተለያየ ቦታ እንትን ነው ያለው። ስለዚህ ኑና ጎብኙ። ከዛ በኋላ ደግሞ ትገዛላችሁ።
መጀመሪያ ማየት ይቀድማል።
አዎ፣ አይታችሁ የመጣ ሰው ሳይገዛ አይሄድም። በእርግጥ ለዛ ነው መጀመሪያ ያልኩት።
ምንም ጥርጥር የለውም።
እጅግ በጣም
እናመሰግናለን። መልካም ስራ።
እሺ።
ሰላም፣ እንዴት ነሽ?
እንተዋወቅ።
እኔ መቅደስ።
አዲስ መዝናኛ ዝግጅታችን ላይ ነው የምንገኘው። እስኪ ለተመልካችም ለእኛም።
ቆሎ።
ቆሎ።
ቆሎ ሳይሆን ቆቢ ይባላል።
ቆቢ። ኦ እሺ።
የገብስ ቆሎ ነው እና በእንትን ይዘጋጃል፣ በቅቤ ይታሽና ከዛ ቆንጆ ቆሎ ረጅም ጊዜ መቆየት ይችላል።
ብቻውን ቆሎ አይደለም፣ በባህላዊ መንገድ የተሰራ የተዘጋጀ በቅቤ የታሸ። አንደኛ አለንሽ። ምን ምን አለሽ? ምን ምን ይዛችኋል?
ሌላ ነገር እዚህ ጋር ጩኮ አለ፣ በኪሎ አለ፣ በኪሎ አለ፣ በ1 ኪሎ፣ በግማሽ ኪሎ፣ በሩብም አለ። አንዱ ኪሎ 2600 ብር ነው። እዚህ እንደውም ቀንሰን ነው እንጂ ልደታ ያለው branch ኣችን በ3000 ነው order የሚደረገው ማለት ነው። እና በጣም ይጣፍጣል። የገብስ ዱቄት በቅቤ ተቦክቶ
በቆንጆ የተዘጋጀ፣ በባለሙያ የተዘጋጀ።
ሙያ ላይ እንዴት ነሽ?
ዛሬ ጠዋት ሳሽ ቆይቼ
አይደል? ታስታውቂያለሽ ባለሙያ እንደሆንሽ።
ዳጣ ቆጭቆጫ።
ደግሞ ዳጣ።
ባህላዊ ምግቦች ብቻ ሳይሆን ያለው ኬክም አለ ደግሞ ከዘመናዊ።
ደግሞ ይሄኛው ቫኒላ ኬክ ነው። ይሄኛው ደግሞ English cake አለ። ይሄ ደግሞ በ coffee የተዘጋጀ ኬክ ነው።
English cake አለ። አይ ካሉ Ethiopian cultural ደግሞ food አለ። ወደዚህ የሚያቋርጡ ሰዎች፣ ይህንን መንገድ ለመጠቀም የሚገቡ ሰዎች እግረ መንገዳቸውን አይናቸውን ቀና ሲያደርጉ የተለያዩ የሀገራችን በሀገራችን የምንጠቀማቸው፣ በገበታችን የምንጠቀማቸው፣ ከቤታችን የምናውላቸው ናቸው። ግን እንዲህ ባዘቦቱ ማናገኛቸው፣ በእለት ተዕለት ማናገኛቸው እንዲህ ገበያ ላይ ደግሞ ደስ ይላል። እናመሰግናለን።
መልካም ስራ።
በዚች ዋሻ ውስጥ በስሱ ቆይታ አደረገ።
ብዙ አለ አልተነካም፣ ግና እኛ ግን ለተመልካቾቻችን
እንጋብዛቸዋለን።